መንግስት የህወሓት ኃይሎች እጅ እንዲሰጡ ለመጨረሻ ጊዜ አሳሰበም። ከ150 ሺህ በላይ የህወሓት ታጣቂዎች መደምሰሳቸው ተገለጸም። ህወሓት በኮረም 180 ሰዎችን ማሰሩ ተሰምቷል። የተወደዳችሁ አድማጮቻችን፣ በእነዚህ ሰበርና አንገብጋቢ መረጃዎች ዝርዝር መረጃዎችንና ለአሁናዊ የመረጃ ፍላጎታችሁ የሚሆኑ አጫጭር መረጃዎችን አሰናድተን ይዘን ቀርበናል። እስከ ዝግጅታችንም ፍጻሜ አብሯችሁን ቆዩ። ክቡራንና ክቡራት አድማጭ ተመልካቾቻችን፣ እንደምን ቆያችሁ? በያላችሁበት ሁሉ ሰላማችሁ የበዛ እንዲሆን እንደ ሁልጊዜው ልባዊ ምኞቴን ያስተላልፍ። እንደተለመደው ቪዲዮውን like በማድረግ ለመረጃ ፍላጎታችሁ መሟላት የምናደርገውን ጥረት እንድትደግፉ እላለሁ። ለቻናላችን አዲስ የሆናችሁ በሰዓታት ልዩነት የሚለቀቁ ወቅታዊ መረጃዎች፣ ሰበር ዜናዎችና ሌሎችም አዝናኝ ፕሮግራሞች ቀድመው ለእናንተ እንዲደርሱ ቻናላችንን subscribe አድርጋችሁ የደወሉን ምልክት አንድ ጊዜ በመጫን ቤተሰብ እንድትሆኑ እየጋበዝኳችሁ ወደ መረጃው አለፍኩ። መንግስት የህወሓት ኃይል ከህፃናት ጀምሮ እስከ ነባር ተዋጊዎችና ወታደሮች ጭምር እጃቸውን ለመንግስት እንዲሰጡ ለመጨረሻ ጊዜ አሳስቧል። እጃቸውን የሚሰጡ ኃይሎችም ምንም ችግር ሳይደርስባቸው አስፈላጊው ድጋፍ እንደሚደረግላቸውም መንግስት አሳውቋል። እስካሁን ባለን መረጃ መሰረት የህወሓት ኃይሎች ገሚሱ እጅ እንስጥ፣ ገሚሱ ደግሞ አንስጥ የሚል ግጭት ውስጥ መሆናቸውን ማወቅ ተችሏል። ይህ በእንዲህ እንዳለ ህወሓት የስልጣኑን እድሜ ለማራዘም ውስጡ ባዶ መሆኑን እንዳይታወቅበት ቢጥርም እስካሁን ያልተነገረው ገመናው እየወጣም ይገኛል። የህወሓት ታጣቂ ለሶስተኛ ዙር ውጊያ ከከፈተ ጊዜ አንስቶ እስካሁን ከ150 ሺህ በላይ ታጣቂ እንደተገደለበት በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ይገኛሉ። ቡድኑ ዳግም ጦርነት ከቀሰቀሰ ከነሐሴ 18 2014 ዓ.ም ባሉት 26 ቀናት ውስጥ 150 ሺህ ታጣቂዎች እንደተገደሉበት የቡድኑ አመራሮች ሪፖርት ሲደርሳቸው ከፍተኛ ድንጋጤ ውስጥም ገብተዋል። ከዚህም በላይ እውነታው ለትግራይ ህዝብ የደረሰ ጊዜ ቡድኑን ችግር ውስጥ የሚከት በመሆኑ መረጃው የደረሳቸው አካላት መረጃውን ለማንም ከመግለጽ እንዲቆጠቡም አሳስበዋል። ከዚህም በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈት መቀሌን ለመቆጣጠር አቅዶ እየተዘጋጀ በመሆኑ ከአሁን በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባት ከ100 ሺህ በላይ ታጣቂ ሊያልቅ የሚችል በመሆኑ ቡድኑ ምን ያክል ቀናት ውጊያ ተቋቁሞ ሊያካሄድ ይችላል የሚል ስጋት ውስጥም ከቷቸዋል። በእንቅርት ላይ ጆሮ ደግፍ እንደሚባለው የመንግስት ኃይል ለ24 ሰዓታት በማያቋርጥ ሁኔታ የአየር እርምጃዎችን ለማስቀጠል ማቀዱን የሚገልጹ መረጃዎች መውጣታቸው ህወሓትን እንዳስደነገጠም ማወቅ ተችሏል። በተጨማሪም በሰቆጣ ግንባር ውጊያ ሲያካሄድ የነበረው የጠላት army 26፣ army 22 እና army 33 ሙሉ በሙሉ የተደመሰሰ መሆኑን የታወቀ ሲሆን በአፋር ግንባር በተለይ በቢሶበርና ወርቄ አካባቢ ሲዋጋ የነበረው በወዲ አባታ የሚመራው የጠላት army 44 75% የሚሆነው ኃይሉ ተደምስሷል። በተጨማሪም የጠላት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ የሄደው የጠላት army 42 ኃይል አብዛኛው ተደምስሶ ቀሪ ወደ ኋላ ወጥቶ ራሱን እንዲያደራጅ መመሪያ እንደተሰጠውም ታውቋል። በዚህም ምክንያት ጠላት የተበታተነውን ኃይሉን ለማሰባሰብና አለሁኝ ለማለት ጥቂት ኃይል በማይጸበሪ በኩል ውጊያ እንዲያካሄድ አቅጣጫ ተሰጥቶት እድሉን እየሞከረ እንደሚገኝም ታውቋል። ነገር ግን በመቀሌ ከተማ ማህበረሰቡና ታጣቂው ስለ ውጊያው ፍጻሜና ስለ ድርድር ሂደቱ ጥያቄ ማንሳቱን ቀጥሏል። ይህንንም ተከትሎ ህወሓት በምላሹ ተመድና አሜሪካ በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ይልካሉ፣ እስከዚያው ጠንክረን መዋጋት አለብን በማለት ጥያቄውን ለማርገብና ታጣቂውንና ህዝቡን ለማነሳሳት ጥረት እያደረገ ቢሆንም ህዝቡ የጁንታውን ምላሽ በጥርጣሬ እየተመለከተ መሆኑን መረጃዎች ተሰምተዋል። በትግራይ የተለያዩ ጊዜያት ህዝቡ የህወሓት ፍላጎትና ቀጣይ እቅድ የትግራይ ህዝብን ትልቅ ዋጋ እያስከፈለ ነው በሚል ህወሓትን የመቃወም እንቅስቃሴ ተደጋጋሚ እየሆነ መጥቷል። በህወሓት መሪዎች መካከል ያለው መከፋፈልም እየሰፋና ገሃድ እየወጣ ይገኛል። ህወሓት እርስ በርሳቸው በተለይም ወታደራዊ ክንፍ ከፖለቲካዊ ክንፍ እየተባሉ መሆኑን ከሰማን ብንሰነባብትም ዛሬ በመግለጫቸው አረጋግጠውልናል።
እነሆ በመግለጫ ጌታቸው ረዳ የሚሰጠው መግለጫ ውሸት ነው፣ የትግራይ ሕዝብ ሆን ብሎ ለማስጨረስ ነው በማለት መግለጫ አውጥተዋል። ጌታቸውና ወዲ ወረደ በዚህ ጉዳይ ከፍተኛ ጸብ ውስጥ መግባታቸውም የሚታወስ ነው። ጌታቸው ወዲ ወረደን የውትድርና ስራ እንጂ የፕሮፓጋንዳ ስራ ለኔ ተወው ሲል፣ ወዲ ወረደ ደግሞ በድብቅ የተባባልነውን ሂሳብ የማወራረድ ጉዳይ ወደ አደባባይ አውጥተህ ከዚህ ቀደም ዋጋ አስከፍለህናል በሚል ተገማግመው እንደነበርም የሚታወቅ ነው። ወዲ ወረደ በቅርቡ እየገጠማቸው ያለውን ሽንፈት በግልጽ የተናገረ ሲሆን፣ ጌታቸው ደግሞ 90,000 ደምስሰናል በማለት እልቂቱን መደበቁም የሚታወስ ነው። በዚህም የተናደዱት ዲያስፖራ ተጋሩ ወዲ ወረደን በመደገፍ ጌታቸው መግለጫው ትክክል አይደለም፣ ዓላማውም የትግራይን ሕዝብ ለጥቃት ማጋለጥ ነው በማለት ተቃውሟቸውን እየገለጹም ይገኛሉ። ህወሓት በኮረም 180 ሰዎችን ማሰሩም ተሰምቷል። የኢትዮጵያ አየር ኃይል ትናንትናና ዛሬ በኮረም አካባቢ በወሰዳቸው እርምጃዎች በገጠመው ኪሳራ የተቆጣው ህወሓት ተራራ ላይ ሄዳችሁ በመደወል ጥቆማ ሰጥታችኋል በሚል 180 ሰዎችን ማሰሩም ታውቋል። የታሰሩት የኮረምና አካባቢው ነዋሪዎች መሆናቸውም ተረጋግጧል። ህወሓትን የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ተካሄደ። ዋይት ሀውስ ፊት ለፊት በተከናወነው ሰልፍ ኢትዮጵያውያን፣ ኤርትራውያን፣ ሶማሊያውያንና ሌሎችም የኢትዮጵያ ወዳጆች መሳተፋቸው ተገልጿል። ሰላማዊ ሰልፈኞቹ አሸባሪ ህወሓት በኢትዮጵያ ላይ የከፈተውን ዳግም ወረራ የሚያወግዙና አሜሪካ የሽብር ቡድኑ እየፈጸመ ያለውን አፍራሽ ድርጊት በማውገዝ ተጠያቂ ማድረግ አለባት፣ ዘላቂ ሰላም ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርባታል የሚሉ መፈክሮችን አሰምተዋል። የአሜሪካ መንግስት በኢትዮጵያ፣ በኤርትራና በአጠቃላይ በአፍሪካ ቀንድ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤነው እንደሚገባም የሚያሳስቡ መልእክቶች ማስተላለፋቸውን ከሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል ያገኘነው መረጃ ያመላክታል። ሰላማዊ ሰልፉን ሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ ኮሚኒቲ አባላት፣ ከተለያዩ ተቋማትና አገር ወዳዶች ጋር በመተባበር እንዳዘጋጀውም ተገልጿል። በጣፎ ከተማ 30 ሜትር ጥልቀት ያለው ጉድጓድ ለማጽዳት የገባው ሰው አየር በማጣት ሕይወቱ ማለፉ ተገልጿል። ዛሬ መስከረም 9 2015 ዓ.ም በኦሮሚያ ልዩ ዞን ጣፎ ከተማ ጥልቀቱ 30 ሜትር ጉድጓድ ለማጽዳት የገባው ግለሰብ በቂ አየር በማጣት የተነሳ ታፍኖ ሕይወቱ ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት የአደጋ ጊዜ ሰራተኞች አስክሬኑን ከጉድጓድ ውስጥ አውጥተው ለፖሊስ አስረክበዋል። እንደዚህ ባሉ ጥልቅ ጉድጓድ ውስጥ ለሚከናወን ስራ የዘርፉ ባለሙያዎችና ልምድ ያላቸው ግለሰቦች ወይም ድርጅቶች መሆን ይኖርባቸዋል ሲል ኮሚሽኑ አሳስቧል። በዛሬው ዕለት በጥልቅ ጉድጓድ ገብቶ ሕይወቱን ያጣው ግለሰብ አስፈላጊ የጉዳት መከላከያ ቀበቶና ከውጭ ካለ ሰው የሚያገናኝ ገመድ አለመታሰሩን አቶ ንጋቱ ጨምረው ለብስራት ሬዲዮ ተናግረዋል። ተገቢው የአደጋ መከላከያ ግብዓት ቢኖር በአደጋ ውስጥ በሚሆን ጊዜ ከውጭ ያሉ ሰዎች በታሰረው ገመድ ጎትተው ሊያወጡትና ሕይወቱን ሊያተርፉት የሚችሉበት ሁኔታ ይፈጠር ነበርም ብለዋል። እንዲህ አይነቱን ስራ የሚያሰሩ ሰዎችም ስራውን ለተገቢው ባለሙያ መስጠት ይኖርባቸዋል ሲሉ አክለዋል። በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 03 ልዩ ቦታው ያሬድ ቤተክርስቲያን ጀርባ ይማ በተባለ ዳቦ ቤት ውስጥ ከህብረተሰቡ በደረሰ ጥቆማ የሻገተና የደረቀ ዳቦና ኬክ ፈጭተው ዳግም ጥቅም ላይ ሊያውሉ ሲሉ እጅ ከፍንጅ መያዙን የወረዳው ምግብ መድኃኒት ጤና አስተዳደር አስታውቋል። የወረዳው ምግብ መድኃኒት ጤና እንክብካቤ ጽሕፈት ቤት ኃላፊ አቶ ዳዊት ደስታ ለብስራት ሬዲዮ እንደተናገሩት በዳቦ ቤቱ ላይ በደረሰ ጥቆማ መሰረት የጽሕፈት ቤቱ ባለሙያዎች እና ደንብ አስከባሪዎች በጋራ በይማ ዳቦ ቤት ሲደርሱ በህገወጥ መንገድ የተበላሹ የዳቦ ተረፈ ምርቶችን በድጋሚ በመፍጨትና መልሶ በማዘጋጀት ሊሸጥ ሲዘጋጅ ተይዟል። ተረፈ ምርቱ የሻገተና የደረቁ ዳቦዎችና ኬኮች ሲሆኑ ሲመዘን 550 ኪሎ መሆኑን ኃላፊው አክለዋል። በስፍራው የተገኙ ህገወጥ የድርጊቱ ፈጻሚዎችን ፖሊስ በቁጥጥር ስር ያዋለ ሲሆን ህገወጥ ድርጊቱ ሲፈጸምበት በነበረው ተቋም ላይ የወረዳው ደንብ ማስከበርና ምግብ መድኃኒት ጤና አስተዳደር ቁጥጥር ጽሕፈት ቤቶች በጋራ ማሸጋቸውን አቶ ዳዊት ጨምረው ለብስራት ሬዲዮ ተናግረዋል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎቻችን የተከታተላችሁትን ይመስል ነበር። በዝግጅታችን ያላችሁን የትኛውንም ሀሳብ አስተያየታችሁን comment ላይ ብታስቀምጡም የሚደርሰን ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደውሉን ምልክት አንድ ጊዜ ተጭናችሁ በየጊዜው የሚለቀቁ አዳዲስ ወቅታዊና ፈጣን ሰበር መረጃዎችን መከታተል ትችላላችሁ። በቀጣይ ዝግጅታችን እስክንገናኝ ቸር ቆዩልኝ።